በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 26። ውድ የስንክሳር ኢትዮጵያ ቤተሰቦች፣ በዚህ የዕለቱ የስንክሳር ክፍል እስከ መጨረሻው አብረውን ከቆዩ የቅድስት ሳራ ብጽዕትና የቅዱስ ሞይሰስን ሳራ አስገራሚ የቅድስና ሕይወት እንዳስሳለን። ታዲያ ይህንን መንፈሳዊ የዩቲዩብ ገጽ subscribe፣ like፣ share እንዲሁም comment በመጻፍ ከዚህ የተሻለ እንድሰራ ታበረታቱ ዘንድ በቅዱሳኑ ስም እየጠየቅኩ አሁን የዕለቱን የስንክሳር ክፍል ለእኔ የማቀርብበትን ተናጋሪ አንደበት ለእናንተ ውድ ቤተሰቦቻችን ደግሞ ሰሚ እዝነ ልቦናን ቅዱስ እግዚአብሔር ያድለን። ቅድስት ሳራ ብጽዕት። አበው እናታችን ሳራን ቡርክት ማኅፀን ይሏታል። የቅዱስ ዘር የይስሐቅ እናት ናትና በዛም ላይ የደጉ ሰው የአብርሃም ሚስት ናት። ልክ በዓለም ታሪክ ከጠንካራ ስኬታማ ወንድ ጀርባ ጠንካራ ሴቶች አሉ እንደሚባለው ከአብርሃም አባታችን ስኬታማ የቅድስና ሕይወት ጀርባ ብጽዕት ሳራ አለች። ለአብርሃም አባታችን መጽሐፍ የተናገረው ክብር ሁሉ ለቅድስት ሳራ ይገባታል። አንድም ገንዘቧ ነው። ቅድስቷ እናት ደጉ አብርሃምን ያገባችው ገና በከላውዲዮን ወይንም በሁለት ወንዞች መካከል ሳለ ነው። ገና ከልጅነቷ ጀምራ አብርሃምን ጌታዬ እያለች ታገለግለው እንደነበር ቅዱስ መጽሐፍ ይናገራል። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 5። በዚህም ከብራበታለች፣ ገናበታለች እንጂ አልተጎዳችበትም። አብርሃም ወደ ካራን ሲወጣ ለምን አላለችም? እንዲሁ ለፈቃድ እግዚአብሔር ታዘዘች እንጂ። በካራን ተራራ ቀብረው በፈጣሪ ትእዛዝ ወደ ከነዓን ሲፈልሱ ቅድስት ሳራ አልተቃወመችም። ለፈጣሪዋ ትእዛዝና ለባሏ ስትል ርስቷን፣ ሀገሯን፣ ዘመዶቿን ሁሉ ትታ ሄደች። ይኸውም በጎ ምናኔ ነው። እናታችን ሳራ ከከነዓን የተመቸ ነገር አልገጥማትም። ከአንዴም ሁለቴም በረሃብና በድርቅ ምክንያት ወደ ግብፅና ጌራራ ተሰደዋል። በዚያም ፈርዖን እነካለሁ ቢል እግዚአብሔር ተቆጥቶ ፈርዖንና ግብፅን በደዌ መታ። በዚህም ክብር ሳራ ተመለከትን። ከስደት መልስም በኬብሮን ወይንም በተመሰቃቀለ መንገድ ላይ ድንኳን ሰርተው የወጣ የወረደውን ሲያበሉ እንግዳ ሲቀበሉ ኑሯል። ይህንን ትጋትና ደግነት ያሳየችው ቅድስት ሳራን ልናከብራት ይገባል። ዕድሜ ዘመኗን ያሳለፈችው እንግዳ በመቀበል እግዚአብሔርን በማምለክ ነው። ምንም እንኳን ማዕፀኗ ለጊዜው ቢዘጋም ተስፋ አልቆረጠችም። ለአብርሃምም ከአጋር እንዲወልድ ፈቃድ ሰጥታለች። ዕድሜዋ 89 ዓመት በሆነ ጊዜ ሰይጣን እንግዳ እንዳይመጣ ለ3 ቀናት ቢያስቀርባቸው እንደ ባሏ እርሷም 3 ቀናትን ያለ ምግብ አሳልፋለች። በሦስተኛው ቀን ሥላሴ በቤቷን አስተናግዳለች። ስለ ክብሯም ከ3 መስፈሪያ ዱቄት ለውሳ ያዘጋጀችውን አንጎቻ ሥላሴ በልተውላታል። ምንም ሥላሴ ምግብ ባይመገቡም የሥላሴን በዚያው ድንኳን ውስጥ መስተናገድ ታላቅ ምስጢር አለው። ከግብዣው በኋላም እግዚአብሔር አለ፣ አመ ከመ ዮም እገብእ ኀቤከ፣ እንዲሁ ከርሞ እመለሳለሁ፣ ሳራ ወንድ ልጅን ትወልዳለች አለው። ያን ጊዜ ሳራ በውሳጤ ኻይመት ወይንም በድንኳኗ ውስጥ ሆና ሰምታ ሳቀች። ለምን ሳቀች ቢሉ እጅግ ደስ ቢላት አንድም ቢገርማት፣ ይህስ በምን ይታወቃል ቢሉ ልጇ ይስሐቅ የተባለው ለእናቱ ሳቅ ደስታ ያመጣ ለማለት ነውና። ሥላሴም ምንት አስሐቃ ለሳራ ባሕቲታ እንዘ ትብል አድየኑ እስከ ይእዜ ወእግዚእኑ ልህቀ ቦኑ ነገር ዘይሳነው ለእግዚአብሔር። ሳራን ምን አሳቃት? ለእግዚአብሔር የሚሳነው ነገር አለን ብለዋል። ቅድስት ሳራ በ90 ዓመቷ ይስሐቅን ወልዳ በቀሪ ዘመኖቿ በደስታ ኖራለች። በዚች ቀንም በመልካም ሽምግልና አርፋ አባታችን አብርሃም ከታላቅ ሐዘን ጋር ቀብሯታል። ሐዋርያው ቅዱስ ጳውሎስ ብጽዕት ሳራን በበጎ ምሳሌ መስሏታል። ዕብራውያን ምዕራፍ 11 ከቁጥር 11። ዳግመኛም ቅዱሳን ሞይሰስና ሳራ። እነዚህ ቅዱሳን ግብፃውያን የአንድ እናት የአንድ አባት ልጆች ሲሆኑ የነበሩትም በዘመነ ሰማዕታት ነው። ከወላጆቻቸው ጋር በሥርዓተ ክርስትና አድገው ዕድሜያቸው ለአካለ መጠን ሲደርስ ወላጆቻቸው ሞቱባቸው። ያን ጊዜ ቅዱስ ሞይሰስ እህቱን ቅድስት ሳራን ጠርቶ እህቴ እኔ ወደ ገዳም ልሄድ ስለሆነ አንቺ ባል አግብተሽ ሀብት ንብረትሽን ወርሰሽ ኑሪ አላት። ቅድስት ሳራ ግን መልሳ እንዴት እኔ በዚህ ዓለም ወጥመድ ውስጥ ትተወኛለህ? ሁላችንም ከአንድ ማኅፀን ነን። ስለዚህ ለአንተም የምትፈልገውን ሁሉ ለእኔም ያስፈልገኛልና እኔም መናኝ ነኝ አለችው። ቅዱስ ሞይሰስ የልቦናዋን መጨከን ሲያይ ነዳያንን ሰበሰበ። ገንዘቡን፣ ቤቱን፣ ሀብት ንብረቱን ሁሉ በየስልቱ ለነዳያን አከፋፈለ። ሳይዘገይም እህቱን ይዞ ወደ በረሃ ተጓዘ። እርሷን ከደናግል ገዳም አስገብቶ እርሱ ከወንዶች ገዳም ውስጥ መነኮሰ። ለ10 ዓመታት ሁለቱም ለፈጣሪያቸው በጾምና በጸሎት ከስግደት ጋር ሲገዙ፣ ለአባቶችና እናቶች ደግሞ በትሕትና ሲታዘዙ ኖሩ። በእነዚህ ሁሉ ዓመታት አንድም ቀን ተገናኝተው አያውቁም ነበር። አንዱ ለሌላኛው ተግቶ መጸለይን ግን ቸል አላሉም። ዘመኑ ዘመነ አጽባ የመከራ ነውና መከራው እየገፋ ሲመጣ ቅዱስ ሞይሰስ አንድ ነገር አሰበ። በክርስቶስ ስም ደሙን ለማፍሰስ ወሰነ። ወደ ከተማ ከመውጣቱ በፊት ግን ለቅድስት ሳራ መልእክት ላከባት። እኔ ወደ ምስክርነት እየሄድኩ ስለሆነ ቸር ሁኚ የሚል ነበር መልእክቱ። እርሱ ይህንን ብሎ ወደ ከተማ ሲሄድ ግን መንገድ ላይ እህቱን አገኛት። ገርሞት የፍቅር ሰላምታ ከተለዋወጡ በኋላ እንዴት መጣሽ ቢላት፣ ወንድሜ ቀድሞ ነግሬሃለሁ፣ ለአንተ የምትፈልገው የድህነት መንገድ ሁሉ ለእኔም ያስፈልጋል አለችው። ሁለቱም ተያይዘው ወደ መከራ አደባባይ ደረሱ። በዛም ስመ ክርስቶስን ሰብከው ብዙ መከራን ተቀብለው በዚች ቀን ሰማዕት ሆነዋል። አምላከ ቅድስት ሳራ ደግነቷን መታዘዟን ያሳድርብን፣ ከበረከቷ ከሌሎቹም ቅዱሳን በረከትን ይክፈለን። ነሐሴ 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ብጽዕት ሳራ የአብርሃም ሚስት፣ ቅዱሳን አባ ሞይሰስና እህቱ ሳራ ሰማዕታት፣ ቅዱሳን አጋቦስና ቴክላ ሰማዕታት። ወርሃዊ በዓላት፦ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ ቅዱሳን ሰማዕታት ናግራን፣ ቅዱስ አቡነ ሰላማ ከሳቴ ብርሃን። እንግዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና፣ እንዲሁም ሳራ ለአብርሃም ጌታዬ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁና ታተርፉበታላችሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 5 እስከ 6። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ወስብሐት ለእግዚአብሔር።